ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ዓለም አቀፍና ሀገርኛ ሰበር ዜናዎችን፣ ፈጣን አስገራሚ እውነታዎችን በየዕለቱ በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ የኢትዮጵያ መከላከያ ሰራዊት በድብቅ ተአምር የሚመስል ጀብዱ እየሰራ ነው። ለመሆኑ የኢትዮጵያ መከላከያ ሰራዊት ምን ፈጸመ የሚለውን እጅግ በጣም አኩሪና አስገራሚ ተግባር በዚህ ውጊያ መሃል እንኳን የተፈጸመ ትልቅ ጀብዱ የማስደምጣችሁ ነው የሚሆነው። በሌላ በኩል ከወደ ኤርትራ የተሰማ መረጃ አጋራችኋለሁ። ይኸውም ክቡራን አድማጮች፣ በትናንትናው ዕለት አሜሪካ በኤርትራ የጦር አዛዥ ላይ ማዕቀብ መጣሏን ተገልጾ ነበረ። ይህንን ተከትሎ በፕሬዝደንት ኢሳያስ አፈወርቂ የሚመራው የኤርትራ መንግስትም ለአሜሪካ ሆምጭጭና ኮስተር ያለ ምላሽ ሰጥቷል። ይህንንም የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ አሁንም ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ ቆርጠው ተነስተዋል። በተለይም ደግሞ የኒውዮርክ ታይምስ በኢትዮጵያ መከላከያ ሰራዊት ዙሪያ ይዞት የወጣው ዘገባ በጣም አሳፋሪ ነው። ይህንንም በተመለከተ በርካቶችም አሳፋሪና አሳዛኝ ሲሉ ዘገባውን ገልጸውታል። ይህም የምታደምጡት መረጃ ነው። በሌላ በኩል ጉደኞቹ በአዲስ አበባ በቁጥጥር ስር ውለዋል። ይኸውም እንግዲህ ክትባቶችን ሲገበያዩ ነው በቁጥጥር ስር የዋሉት። የኮሮና ቫይረስ ክትባቶችን በድብቅ ከሆስፒታል በማውጣት፣ ከተለያዩ ከሚመለከታቸው አካላት በማውጣት በድብቅ ሲገበያዩ እጅ ከፍንጅ በፖሊስ ተይዘዋል። ጉዳዩን በተመለከተ ፖሊስ የሰጠውን ማብራሪያ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ መረጃዎችን በዝርዝር አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም መረጃው መልካም መረጃ ነው። በተለይም ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ራሱን ያሸበረው መረጃ ነው የወጣው። የኢትዮጵያ መከላከያ ሰራዊት የሰሜን እዝና ግዙፉን የኢትዮጵያ መከላከያ ሰራዊትን ጦር ቤዞችን በመውጋት የመከላከያ ሰራዊቱን በማዳከም ለውጭ ኃይሎችም የተልፈሰፈሰና ደካማ የመከላከያ ሰራዊት እንዲኖር በእጅጉ ሲጥር የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ከጥቃቱ የተረፈው የመከላከያ ሰራዊት ከሌሎች ሀገር ወዳድ ኢትዮጵያውያን ጋር በመተባበር በ15 ቀን ተንቤን ጫካ እንዳስገባቸው የሚታወቅ ነው። ነገር ግን መከላከያ ሰራዊቱን በከፍተኛ ቁጥር በመውጋታቸውና በርካታ የመከላከያ ኃይሉንም መጀመሪያ በወሰዱትና የህወሓቱ ሴኩቱሬ እንደተናገሩት መብረቃዊ ጥቃት ወሰድን በማለት በርካታ የመከላከያ ሰራዊትን ኃይሎች መውጋታቸውና በዚህ ውጊያ መሃልም በርካታ የኢትዮጵያ መከላከያ ሰራዊትም የጦር መሳሪያዎችም እንዲወድሙ መደረጉ ይታወቃል። ታዲያም ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት በጦርነት መሃል የተዳከመውን ኃይል ለማጠናከር እጅግ ግዙፍ የሆነ የጦር ኃይል የገነባ ሲሆን የኢትዮጵያ መከላከያ ሰራዊት በድብቅ ያሰለጠናቸውን ግዙፍ ኃይሎች የሽብር ቡድኑን በእጅጉ አሸብረውታል። ኤርትራን ፕሬስ ለጉዳዩ ቅርበት ካላቸው የኢትዮጵያ ባለስልጣናት አገኘሁት ያለውን መረጃ ጠቅሶ እንደገለጸው ከሆነ ኢትዮጵያ ካሏት ወታደራዊ መሰልጠኛ ካምፖች በየሳምንቱ 100,000 የሚሆኑ የኢትዮጵያ መከላከያ ሰራዊት አባላት ሰልጥነው እየተመረቁ መሆኑን ገልጿል። ይህም ሁኔታ ለጠላት ኃይል እጅግ አስደንጋጭና የኢትዮጵያን ሰላምና ደህንነትም አስተማማኝ የሚያደርግ፣ መጪውን ጊዜ በተስፋ እንድንጠብቅም የሚያደርግ መሆኑን ዘገባው አመላክቷል። ላለፉት 30 ዓመታት ለሀገር ዘብ የቆመ መከላከያ ሰራዊቱ እንዲጠፋና በብሔር ተከፋፍሎ ሀገራችን ከፍተኛ አደጋ ላይ የወደቀች፣ ለውጭ ኃይሎችም ተጋላጭ የሆነች ህልውና እንዲኖራት ሲለፋ የነበረው የህወሓት የሽብር ቡድን ኢትዮጵያን በጦር ኃይል ተጋላጭና ደካማ ለማድረግ የሞከረ ቢሆንም ሙከራው ግን ሳይሳካ ቀርቷል። የሰሜን እዝን ቢወጋም ከሰሜን እዝ በእጅጉ የሚልቅ ቁጥር ያለው የኢትዮጵያ መከላከያ ሰራዊት የኢትዮጵያ ውድ ልጆች የኢትዮጵያ መከላከያ ሰራዊትን በመቀላቀል በእጅጉም የመከላከያ ሰራዊቱ እንዲጠናከር ሆኗል። ኢትዮጵያ ከዚህ ቀደም የነበራት 160 ሺህ ሰራዊት ብቻ ሲሆን ሰራዊቱንም የሚመሩት በተለይም ሆን ተብለው ከህወሓት ውስጥ ብቻ የሚመረጡ እንደሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ለፓርላማ መናገራቸው የሚታወስ ነው። የሽብር ቡድኑ ይህንን ያደረገውም ለስልጣኑ ደህንነትም ከማሰብ ባለፈ ኢትዮጵያን ለማፈራረስና ትግራይን ለመገንጠል ባለው ከፍተኛ ፍላጎት ሀገር አትገነጠልም በሚል የሚገዳደር ኢትዮጵያዊ ኃይል እንዳይኖር በማሰብ እንደሆነ የተገለጸ ሲሆን ቡድኑ የሀገሪቱን 80% የጦር አቅም የሚይዘውን የሰሜን እዝን ግዙፍ ሰራዊትም በብሔር በመከፋፈል ጥቃት ከፈጸመ በኋላ ሀገር የመበታተን ስጋት ጋርጦብን የቆየ ቢሆንም ነገር ግን የመከላከያ ሰራዊት በበሳል አመራር ብልሃትና ቁርጠኝነትም በተሞላበት መንገድ ከሀገር ውስጥ ስጋቶችም አልፎ ለውጭ ጠላቶችም ጭምር የሚያስፈራ ግዙፍ ሰራዊት በድብቅ ኢትዮጵያ መገንባቷ ታውቋል። ለመልካም አጋጣሚ በሚጠቀሙ አመራሮች አሁን ላይ የመጣውን ችግር እንደ መልካም አጋጣሚም ጭምር በማየት በተለይም የኢትዮጵያ መከላከያ ሰራዊትም ካንዣበበበት ከነበረው አደጋ ወጥቶ አሁን ላይ በእጅጉ የተጠናከረና ከራሱም አልፎም በተለይም ለምስራቅ አፍሪካም ጭምር ደጀን የሆነ ሰራዊት በእጅጉ መዋቀሩና ከሁሉም የኢትዮጵያ ሕዝብ ኢትዮጵያዊ ወኔ የገባቸው አመራሮችም የጦር ሰራዊቱን እየመሩ እንደሚገኙ ለማየትም ተችሏል። በዚሁ የችግር አጋጣሚ መከላከያ ሰራዊት ውስጥ ተአምር የሚመስል ስራ ተሰርቷል። በርካታ በመቶ ሺህ የሚቆጠሩ ወጣቶችም የኢትዮጵያ መከላከያ ሰራዊትን በታላቅ የሀገር ፍቅር ወኔ ተቀላቅለዋልም ተብሏል። አሁን ላይ የኢትዮጵያ መከላከያ ሰራዊቱ በእጅጉ የተደራጀና በብዙ እጥፍ ኃይልም ከነበረው በእጅጉ የበረታ ኃይል እንደሆነም ተገልጿል። በሌላ ዜና በትናንትናው ዕለት አሜሪካም በኤርትራ ጦር ኃይሎች ዋና አዛዥ ላይ ማዕቀብ መጣሏ የሚታወቅ ነው። ይህንንም ተከትሎ ኤርትራን ለአሜሪካ ማዕቀብ ምላሽ ሰጥታለች። አሜሪካም የኤርትራ ጦር በትግራይ ክልል ፈጽሟል ባለችው የሰብአዊ መብት ጥሰት ምክንያትም በጦሩ ዋና አዛዥ ላይ ማዕቀብ መጣሏን በትናንትናው ዕለት ማስታወቋ አይዘነጋም። ማዕቀቡ በኤርትራ ጦር ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ የተጣለው ተብሏል። ማዕቀቡም የተጣለው በአሜሪካ የፌዴራል ግምጃ ቤት በኩል ሲሆን አዛዡ በአሜሪካ ያላቸው ሀብትም እንዲታገድ እንደተወሰነ ግምጃ ቤቱ በድረገጹ ባወጣው መረጃ አስታውቋል። ነገር ግን ጀነራል ፊሊጶስ ወልደ ዮሐንስ በአሜሪካ ንብረት ይኑራቸው አይኑራቸው አልተረጋገጠም። ይህ በእንዲህ እንዳለ ታዲያ ኤርትራ አሜሪካ በጦር መሪዋ ጀነራል ፊሊጶስ ወልደ ዮሐንስ ላይ የጣለችውን ማዕቀብ መሰረተ ቢስ ስትል ውድቅ አድርጋለች። ኤርትራ ሕገወጥ ያለችውን የአሜሪካ የማዕቀብ እርምጃ በተመለከተ በውጭ ጉዳይ ሚኒስትሯ በኩል መግለጫ አውጥታለች። የአሜሪካ አስተዳደር በጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ ተቀባይነት የሌላቸውን ክሶች ሰንዝሯል ያለው መግለጫው የኤርትራ መንግስት የተቃጣበትን መሰረተ ቢስ ውንጀላና ክስም በደብዳቤም ሆነ በመንፈስ እንደማይቀበለው አስታውቋል። የአሜሪካ አስተዳደርም እንዲህ አይነት መሰረተ ቢስ የውንጀላ ዘመቻዎችን ኤርትራ ላይ ሲያደርግ ይህ የመጀመሪያ አይደለም የሚለው የፕሬዝደንት ኢሳያስ አፈወርቂ መንግስት መግለጫ ባሳለፍነው ወርሃ መጋቢት መባቻ ላይም የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሌ ለአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንዳለመታደል ሆኖ በሚዲያዎች የሚነዙ ያልተረጋገጡ መረጃዎች ላይ ተመስርተው ማደምደሚያዎቻቸውን ይሰጣሉ ሲሉ በጻፉት ደብዳቤ ተከታታይ የአሜሪካ አስተዳደሮችም ባለፉት 30 ዓመታት በኤርትራ ላይ ሲያራምዱት ወደ ነበረው ፖሊሲ የተመለሱ በሚያስመስለው ደብዳቤው አዝኛለሁ ሲሉ ቅሬታቸውን ገልጸው እንደነበር አስታውቀዋል። የውጭ ጉዳይ ሚኒስትሩ ወደ ዝርዝር ጉዳዮች አልገባም ባሉበት በዚህ ደብዳቤ መፍትሄዎችም ሊኖሩ ይችላሉ በሚል ስለ መግለጻቸውም ነው በመግለጫው የተጠቆመው። ኤርትራ ምክንያታዊ ያልሆኑ ተደጋጋሚ ክሶችን በዝምታ ልታልፍ እንደማትችል ይጠቁማል። ሐሰተኛ ያለውንም ውንጀላ ሊጣራ የሚችል ነገር ካለውም በገለልተኛ አካል እንዲጣራ ለአሜሪካ አስተዳደር ጥሪ አቅርቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተደጋጋሚ የዓለም አቀፍ ሕግጋትንና የሀገራትን የሉዓላዊነት ጥሰቶችን በመግታት እንዲሁም መፍትሄ በመፈለግ ረገድም ኃላፊነቱን እንዲወጣም በጽኑ አሳስቧል። በሌላ ዜና የምዕራባውያን ሚዲያዎች በኢትዮጵያ ዙሪያ የሚያቀርቧቸው መሰረተ ቢስ ውንጀላዎችና ለአንድ ወገን ያደሉ ዘገባዎችም እየገጠማቸው ያለው ተቃውሞ አሁንም ለእውነት ባደሩ ሰዎች የቀጠለ ሲሆን፣ በአትላንቲክ ካውንስል የአፍሪካ ማዕከል ምክትል ዳይሬክተር የሆኑት ብሮዊን ብሩተን ኒውዮርክ ታይምስ ከቀናት በፊት ያወጣውን የኢትዮጵያ መከላከያ ሰራዊትን የተመለከተውን ዘገባ ገደብ ያጣ ግብዝነት ሲሉ ተቃውመውታል። ምክትል ዳይሬክተሯ ዘገባው ህወሓት ህጻናትን ወደ ጦርነት ሲያሰልፍ ዓለም አቀፍ መርሆችን መሰረት በማድረግ ከማውገዝ ይልቅ ለክልሉ ለመዋጋት የቆረጡ ቆርጠውም የተነሱ ጀግና ታዳጊ ህጻናት ተዋጊዎች ሲል በአድናቆት የህጻናቱን ተዋጊዎች የገለጻቸው ሲሆን፣ በተቃራኒው ደግሞ መንግስት የኢትዮጵያ መከላከያ ሰራዊትን ለማጠናከር እድሜው ለውትድርና የደረሰና አቅም ያለው የህብረተሰብ ክፍልን እንዲቀላቀል ያቀረበውን ጥያቄ መንግስት በበቂ ሁኔታ ያልሰለጠኑ ወጣቶችን ወደ ጦርነት በመማገድ ውጊያውን ደም አፋሳሽ ሲል መወንጀሉን ተከትሎ የሚዲያዎቹ አድሎና ግብዝነትም ልኩን አልፏል ብለዋል። የህወሓት ልሳን የሆነው ኒውዮርክ ታይምስም በዚሁ ዘገባው ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው አሸባሪውን የህወሓት ቡድን ለመፋለም አቅሙ ያላቸው ኢትዮጵያውያን የመከላከያ ኃይሉን እንዲቀላቀሉ ጥሪ ማድረጋቸውን በዘገባው የተቃወመ ሲሆን፣ በአዲስ አበባ ከተማ አስተዳደር ብቻ ከ3000 በላይ ሰዎች በፈቃደኝነት ለመከላከያ ሰራዊት አባል ለመሆን መመዝገባቸውን ከከተማው ምክትል ከንቲባ አገኘሁት ያለውን መረጃ በመጥቀስ ዘግቧል። በሌሎች ከተሞችም በተመሳሳይ በመቶ ሺዎች የሚቆጠሩ ሰዎች መመዝገባቸውም፣ ይህም በበቂ ሁኔታ ያልሰለጠኑ አዳዲስ ተዋጊዎች በውጊያው በማሳተፍ እልቂት ይፈጠራል ሲል በተቃራኒው ለማኮሰስ ሞክሯል። ነገር ግን የህወሓትን የሽብር ቡድኑን ህጻናት ተዋጊዎችን በዚያው በትግራይ ክልል በመግባት በፎቶ ጭምር በማንሳት ለዓለም አቀፍ ህብረተሰብ የሚዋጉ ጀግና ህጻናት ሲል የገለጸው ኒውዮርክ ታይምስ አሁን ላይ ይህ መቃወሙ ደግሞ በርካቶችን እያነጋገረ ቀጥሏል። በመጨረሻም በመዲናችን አዲስ አበባ ከተማ ለኮሮና ቫይረስ ወረርሽኝ ተጋላጭ ለሆኑ የህብረተሰብ ክፍሎች በነፃ እየተሰጠ የሚገኘውን የኮሮና ቫይረስ ክትባትም ለመሸጥ ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የኮሮና ቫይረስ ክትባትም ሊገበያዩ ሲሉ በቁጥጥር ስር የዋሉ እነዚህ ግለሰቦችም የቻይናውያን ሲኖፋርም የተሰኘውን ክትባትና የአሜሪካውን ጆንሰን ኤንድ ጆንሰንን በመያዝ ለመገበያየት በአራዳ ክፍለ ከተማ ፒያሳ አካባቢ ለፖሊስ በደረሰ ጥቆማ በቁጥጥር ስር መዋላቸው የተገለጸ ሲሆን፣ ግለሰቦቹ በእርዳታ መልክ ወደ ሀገር ውስጥ የገባውንና ለጤና ባለሙያዎች ብቻ፣ ለጸጥታ አካላት እንዲሁም እድሜያቸው ለገፋና በበሽታም በከፍተኛ ሁኔታ ተጋላጭ ለሆኑ የህብረተሰብ ክፍሎች በነፃ እንዲዳረስ በከፍተኛ ጥንቃቄ ሀገር ውስጥ የገባውን ክትባትም ጥንቃቄ በጎደለው መልኩ በቦርሳ በመያዝ ለመገበያየት መሞከራቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ክትባቶቹ በተለያዩ ዙሮችም ሀገር ውስጥ ከገቡ በኋላ በድብቅ በማስወጣት ለሽያጭ ያቀረቡ ግለሰቦች ክትባቱ በምን አይነት አጋጣሚ እጃቸው ሊገባ እንደቻለ ፖሊስ እያጣራ እንደሆነ የገለጸ ሲሆን፣ ክትባቱ በህገወጥ መንገድ ለገበያ መቅረቡ አንድም በግለሰቦች ላይ በሚፈጸም መጭበርበር የነጻ ክትባቶችን እንዲገዙ እየተደረገ በመሆናቸውና በትክክል ስፍራና ሁኔታም ያልተያዘ ክትባትም በመጠቀማቸው አደጋ ላይ ይወድቃሉ ያለው ፖሊስ ኮሚሽኑ በተለይም ከጤናና ከህይወት ጋር የተገናኙ በመሆኑ ከፍተኛ ቁጥጥርም እያደረገ እንደሚገኝ ጠቅሶ ይህንንም ወንጀል ለፖሊስ አካል ለጠቆሙ አካላትም ምስጋናውን አቅርቧል። በዓለማችን ስርጭቱ የቀጠለው አስከፊው የኮሮና ቫይረስ እስካሁን መድኃኒት ያልተገኘለት ሲሆን በሽታው ግን የተለያዩ ክትባቶች ተገኝተውለታል። በዚህም ክትባቶቹ በመላው ዓለም እየተሰራጩና በርካታ የዓለማችን ህብረተሰቦችም ክትባቱን እየወሰዱ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።